የደረት ህመም ችላ መባል የሌለበት ህመም ነው። ታዲያም መንስኤው ምንድን ነው የሚለውንና ህክምናውን በስፋት በዚህ ቪዲዮ የምናይ ይሆናል። የደረት ህመም በደረት አካባቢ የሚሰማ ህመም ወይም ደግሞ ምቾት ማጣት ነው። ህመሙ ወደ እጅ፣ አንገት፣ መንጋጋን ጨምሮ ወደ ሌሎች የላይኛው የሰውነት ክፍሎች ሊሰራጭ ይችላል። የደረት ህመም ደረት ላይ የመታፈን፣ መጨናነቅ ወይም ደግሞ ደረትን የመጨምደድ ስሜት ሊሰማ ይችላል። የደረት ህመም ለጥቂት ደቂቃዎች ወይም ደግሞ ሰዓታት ሊቆይ ይችላል። በአንዳንድ ሁኔታዎች ደግሞ እስከ 6 ወር ወይም ደግሞ ከዚያ በላይም ሊቆይ ይችላል። ህመሙ ብዙውን ጊዜ ስራ ስትሰሩ እየባሰ ይሄዳል። እረፍት ስታደርጉ ደግሞ ይሻሻላል ወይም ደግሞ ይቀንሳል። ወይም እረፍት እያደረጋችሁም ቢሆን ሊከሰትም ይችላል። ህመሙ በአንድ ቦታ ወይም ደግሞ በብዙ ቦታዎች ሊሰማ ይችላል። ይህም ማለት ህመሙ በግራ የደረት ክፍል፣ በደረት መሃል ወይም ደግሞ በቀኝ የደረት ክፍል ሊፈጠር ይችላል። የደረት ህመም መደበኛ የሚባል የህመም ምልክት አይደለም። ማለትም ይህ የህመም ምልክት ችላ መባል የለበትም። የልብ ድካም ወይም ደግሞ ሌላ ለህይወት አስጊ የሆነ ችግር ከሆነ ለደረት ህመም አፋጣኝ ህክምና ያስፈልጋል። በአብዛኛው የደረት ህመም ከልብ ህመም ጋር የተያያዘ ነው። ነገር ግን የደረት ህመም ሁል ጊዜ ከልብ ጋር የተያያዘ አይደለም። ከልብ ህመም ጋር የተያያዙ የደረት ህመም ምልክቶች የደረት መጨምደድ፣ የደረት መታፈን፣ የድካም ስሜት፣ የትንፋሽ ማጠር፣ በሆድ፣ ትከሻ፣ ክንዶች፣ መንጋጋ፣ አንገትና ጀርባ ላይ የሚከሰት ህመም፣ የሆድ ህመም፣ ማቅለሽለሽ እና ማስመለስ፣ ብዙ የሰውነት ላብ እንዲሁም ደግሞ ራስ ምታት ናቸው። ይህ ማለት ህመሙ ከልብ ህመም ጋር የተያያዘ ከሆነ የሚከሰት ምልክት ወይም ደግሞ የሚሰማ ህመም ነው። የደረት ህመሙ ከሌሎች ችግሮች ጋር የተያያዘ ከሆነ ደግሞ ሳልና የትንፋሽ ማጠር፣ ጣዕምና ሽታ የመለየት ችግር፣ ትኩሳት፣ የአፍንጫ ፈሳሽ መኖር፣ ለመዋጥ መቸገር፣ የሰውነት ሁኔታ ሲቀያየር የሚባባስ የህመም ስሜት፣ በጥልቀት መተንፈስና ሳል ሲኖር የሚባባስ ህመም፣ ደረት ሲነካ የሚሰማ ህመምና ለረጅም ጊዜ የሚቆይ የህመም ስሜት ናቸው። እነዚህ ምልክቶች ደግሞ ህመሙ ከልብ ህመም ውጪ ከሆነ የሚታዩ ናቸው። አሁን ካየናቸው ምልክቶች መካከል አንዳንዶቹ ከሳምባ ጋር የተያያዙ አፋጣኝ ህክምና የሚያስፈልጋቸው ምልክቶች ናቸው። Gastroesophageal reflux disease የምንለው ወይም ደግሞ የጨጓራ አሲድ ወደ ላይ የመመለስ ሁኔታ በጣም የተለመደው የደረት ህመም መንስኤ ነው። የደረት ህመም ከልብ፣ ከሳምባ፣ ከምግብ መፈጨት ችግር ወይም ደግሞ ሌሎች ጉዳዮች ሊነሳ ይችላል። የደረት ህመም ብዙ መንስኤዎች ስላሉት ለማወቅ አስቸጋሪ ነው። ምርመራው ግን ለህይወት አስጊ የሆኑ መንስኤዎችን ማወቅን ያስቀድማል። የደረት ህመም መንስኤው የልብ ችግር ይሁንም አይሁን ምርመራና አስፈላጊውን ህክምና ማድረግ ይጠበቅባችኋል። ዋና ዋና የሚባሉ የደረት ህመም መንስኤዎች አሉ። እነዚህ የደረት ህመም መንስኤዎችን ስንመለከት የመጀመሪያው የልብ ድካም ነው። የልብ ድካም የሚከሰተው ወደ ልብ የሚሄደው ደም ሲቀንስ ወይም ደግሞ ሲቆም ነው። ሌላኛው coronary artery disease የምንለው ነው። ይህ በሽታ የሚከሰተው oxygenated የሆነ ደም ወደ ልብ የሚወስደው የደም ቧንቧ መጥበብ ወይም ደግሞ መዘጋት ሲያጋጥመው ነው። ከዚህ ጋር የተያያዘ ደግሞ coronary artery dissection የሚባል አለ። ይህም የሚከሰተው oxygenated የሆነ ደም ወደ ልብ የሚወስዱት የደም ቧንቧዎች መቀደድ ሲያጋጥማቸው ነው። ሌላው የደረት ህመም የሚፈጥሩት ቅድም እንዳልኳችሁ የ gastroesophageal reflux በሽታ አለ። ማለትም በጨጓራ ውስጥ ያለው አሲድ ወደ ላይ የሚመለስበት ሁኔታ፣ እንዲሁም የጉሮሮ እብጠት፣ የሐሞት ጠጠር፣ የጨጓራ ክፍል ወደ ምግብ ቱቦ ሲሄድ፣ የጨጓራ በሽታ፣ የጣፊያ እብጠት፣ የሳምባ ምች፣ የሳምባ ውሃ መቋጠር፣ በ pulmonary artery ላይ የሚፈጠር የደም ግፊት፣ የአስም በሽታ፣ የጡት ህመም፣ የጎድን አጥንት ስብራት፣ ፍርሃት ወይም ደግሞ ጭንቀት፣ የደረት ጡንቻ መሰንጠቅ እንዲሁም ደግሞ የሳምባ ነቀርሳ የደረት ህመም መንስኤዎች ናቸው። የደረት ህመም ህክምና በህመሙ መንስኤ ላይ ይወሰናል። መንስኤው የልብ ድካም ከሆነ አፋጣኝ ህክምና ማድረግ ይገባል። ወደ ልብ የሚኖረውን የደም ፍሰት ለመመለስ ህክምናው መድኃኒት ወይም ደግሞ ቀዶ ጥገናን ሊያካትት ይችላል። መንስኤው ከልብ ህመም ውጪ ከሆነ እንደ ህመሙ አስከፊነት ታይቶ ከቀላል እስከ ከባድ ህክምና ሊደረግ ይችላል።
ለዚህም የአኗኗር ዘይቤ ለውጥ ማድረግ፣ መድኃኒት መውሰድ እንዲሁም ደግሞ ቀዶ ጥገናንም የሚያካትት ሕክምና ሊሆን ይችላል። የደረት ህመምን መከላከል ይቻላል። ጤናማ የአኗኗር ዘይቤን በመከተል ለልብ፣ ለደም ቧንቧና ለሌሎች በሽታዎች ተጋላጭነትን መቀነስ ይቻላል። ይህ የሚያጠቃልለው ጤናማ አመጋገብን መመገብ፣ እንደ ከፍተኛ የደም ግፊት፣ ከፍተኛ ኮሌስትሮል እና የስኳር በሽታ ያሉ የጤና ችግሮችን መቆጣጠር፣ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የሆነ ክብደት መያዝ፣ የአልኮል መጠንን መቀነስ፣ የትንባሆ ምርቶችን ከመጠቀም መቆጠብ ያስፈልጋል። እንዲሁም ደግሞ የሌሎች የደረት ህመም መንስኤዎችን ለመከላከል አስምን የሚያባብሱ ነገሮችን ማስወገድ ያስፈልጋል። በመተንፈሻ አካሎች ላይ ለሚፈጠሩ ኢንፌክሽኖች ቶሎ ሕክምና ማድረግ ያስፈልጋል። ለደም መርጋት አደጋ ተጋላጭ ከሆናችሁ መድኃኒት መውሰድ ይገባል። የልብ ህመም የሚያስከትሉ ምግቦችን ማስወገድ ይኖርባችኋል። በረጅም የመንገድ ጉዞዎች ላይ እንዲሁም ደግሞ በስራ ላይ በየ2 ሰዓቱ በትንሹ አንድ ጊዜ በመነሳት በእግር ላይ የደም መርጋት እንዳይፈጠር መከላከል ይቻላል። የደረት ህመም ከ5 ደቂቃ በላይ የሚቆይና እረፍት ስታደርጉ ወይም ደግሞ መድኃኒት ከወሰዳችሁበትም በኋላ የማይጠፋ ከሆነ አፋጣኝ ሕክምና ማድረግ አለባችሁ። በልብ ህመም ምክንያት የሚከሰት የደረት ህመም ለህይወት አስጊ ሊሆን ይችላል። የደረት ህመም የልብ ድካም ምልክት ሊሆን ይችላል። ነገር ግን ከደረት ህመም ባለፈ ሌሎች የልብ ድካም ምልክቶች አሉ። ማለትም ሁኔታው የልብ ድካም ከሆነ ከደረት ህመም ውጪ ሌሎች የሚኖሩ ምልክቶች አሉ። ለምሳሌ ቅድም እንዳልነው የሰውነት ላብ፣ ማቅለሽለሽ ወይም ደግሞ ማስመለስ፣ የትንፋሽ እጥረት፣ ራስ ምታትና ራስን መሳት፣ ፈጣን ወይም ደግሞ መደበኛ ያልሆነ የልብ ምት፣ በጀርባ፣ በመንጋጋ፣ በአንገት፣ በሆድ ላይኛው ክፍል፣ በክንድ ወይም ደግሞ በትከሻ ላይ የሚኖር ህመም ይኖራል ወይም ደግሞ የሚከሰት ህመም ይኖራል። እነዚህ ከደረት ህመም ባለፈ የሚከሰቱ የልብ ህመም ምልክቶች ናቸው። በዚህ ቪዲዮ እንድታውቁት የሚፈለገው ዋነኛው ነጥብ የደረት ህመም መደበኛ የሚባል ወይም ደግሞ normal የምንለው የህመም ምልክት አይደለም። ይህንን ምልክት ችላ ልትሉት አይገባም፣ ከተከሰተባችሁ ማለት ነው። በተለይም ህመሙ ከ5 ደቂቃ በላይ የሚቆይና እረፍት ስታደርጉ ወይም ደግሞ መድኃኒት ወስዳችሁበትም የማይጠፋ ከሆነና እየተመላለሰ የሚከሰት ህመም ከሆነ አፋጣኝ ሕክምና ማድረግ ይጠበቅባችኋል። ሌላው ማወቅ ያለባችሁ የደረት ህመም አብዛኛውን ጊዜ ከልብ ህመም ምልክት ጋር የተያያዘ ቢሆንም ነገር ግን ሁል ጊዜ የደረት ህመም የልብ ህመም ምልክት ነው ልንለው አንችልም። ይሄኛውም መታወቅ ያለበት መሰረታዊ ነጥብ ነው። ለዛሬ የነበረን የጤና ቪዲዮ ይህን ይመስል ነበር። በቀጣይ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።